በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 22 2009 ዓመተ ምህረት የትውውቅና የጉዞ ማብራሪያ ፕሮግራም። የ2009 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በተወለደበት የቤተልሔም ከተማ እግረ መስቀሉ በቆመበት ሞትን ድል አድርጎ በተነሳበት ትንሣኤያችንን ባበሰረበትና በአጠቃላይ ጥንተ ታሪኩ በተፈጸመበት በቅድስት ሀገር በኢየሩሳሌም የ14ተኛው ዙር የዮድ አቢሲኒያ ጃንደረባው ጉዞ ወደ 105 የሚጠጉ ተጓዥ ምዕመናንን በመጀመሪያ በታኅሳስ 22 2009 ዓመተ ምህረት በዮድ አቢሲኒያ ሆቴል የስብሰባ አዳራሽ በተካሄደው የትውውቅና የጉዞ ማብራሪያ ፕሮግራም ላይ ተገኙ። በወቅቱም የቤተ ክርስቲያን አባቶች፣ የወንጌል መምህራንና የተጓዥ ምዕመናን ቤተሰቦች የተገኙ ሲሆን
ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም አሜን።
በጸሎት የተጀመረው ፕሮግራም የ8 ቀናቱን የጉብኝት ማብራሪያ፣ ለጉዞ የሚደረጉ ዝግጅቶችንና የቡድን አስተባባሪዎች ትውውቅን ጨምሮ ሌሎች አስፈላጊ ገለጻዎች በዮድ አቢሲኒያ አስጎብኚና የጉዞ ወኪል ስራ አስኪያጅ ተደርጓል።
የመጀመሪያው እንግዲህ ሰዓት ነው። እንደዚህ ያለ ሰፊ ቡድን ለጉብኝት በሚንቀሳቀስበት ሰዓት ሰዓት መጠበቅ፣ ሰዓት ማክበር ዋነኛው ነጥብ ነው የሚሆነው። ሰዓት ካልተከበረ ጉብኝቱ የምንፈልገውን ቦታዎች ማየት የምንችልበት እድል ስለማይኖር ማለት ነው። ስለዚህ ይሄ የቡድን ጉብኝት ነው፣ የግል ጉብኝት አይደለም። የተወሰነ ሰው ሰዓት አክብሮ የተባለውን ሰምቶ ቀድሞ ይገኛል። የተወሰነ ሰው ደግሞ አርፍዶ ይመጣል። ይሄ ብዙ ጊዜ ጉብኝትን ፕሮግራማችንን ጠብቀን እንዳንሄድ የሚያደርገን ነገር ነው። ስለዚህ ይሄንኑ ቀድማችሁ ካሁኑ መገንዘብ አለባችሁ። በተቻለ መጠን ሻንጣዎቻችሁ ውስጥ የምትፈልጓቸው ለጉዞ የሚያስፈልጓችሁን ዕቃ ብቻ አማርጣችሁ ያዙ። ሻንጣችሁን መጎተት ከሆቴል ወደ ኤርፖርት፣ ከኤርፖርት ወደ ሆቴል መውሰድ ስላለባችሁ አቅማችሁን አይታችሁ የምትፈልጓቸውን እቃዎች ብቻ እንድትይዙ ነው የምንመክራችሁ። ጉዞ ነው፣ ውጣ ውረድ አለው። ሁሉም ነገር ቀላል እንደዚህ ሀገር ና እባክህ ልጄችን እስቲ ጎትት የምንለው ሰው ያለበት አይደለም እና ይህንን ልብ ብላችሁ እናንተ መያዝ የምትችሏቸው ነገሮች ብቻ እንድትይዙ ነው የምንመክራችሁ። ውድ ዕቃ አለመያዝ፣ ጌጣጌጦች እንደዚህ ሊጠፉባችሁ የሚችሉ ነገሮችን አለመያዝ ነው የምንመክራችሁ።
ዲያቆን ደረጀ ግርማም የወንጌል ትምህርት ሰጥቷል።
ምን ልታዩ ወደ ምድረ በዳ መጣችሁ? ምን ልታዩ መጣችሁ ይላል ሉቃስ 7:22 ላይ። አሁን እግዚአብሔር ይጠይቀን፣ ምን ልታዩ ነው ወደ ኢየሩሳሌም የመጣችሁት ቢለን ምን ልንል ነው? ምን ልታዩ መጣችሁ? አባቶች የጓጉለትን አባ ጊዮርጊስ ዘጋስጫ ምን አለ መሰላችሁ? ትልቅ አባት ነው። አርጋኖን ሰዓታት የተባለ ቤተክርስቲያናችን ትልቅ መጽሐፍ የጻፈ አባት ምን እንዳለ ታውቃላችሁ? በእውነት ኢየሩሳሌም ብሄድ አንቺ ጌታን ስትወልጂ በቤተልሔም ባይ ለእግርሽ ጫማ ባደርግልሽ፣ በቅሎሽን ብለጉምልሽ፣ አህያሽን ብጎትትልሽ፣ በግብፅ በረሃ በቃዴስ በርኔ ብንከራተትልሽ 3 ዓመት ከ6 ወር ዘመን ዘመናት የዘመናት እኩሌታ መከራ ብበላልሽ እወድ ነበረ፣ ግን አልቻልኩም። በአንቺ ዘመን አልደረስኩም፣ ግን ብፁዕ ነኝ አለ። ለምን ሲባል ሳያዩ የሚያምኑ ብፁዓን ናቸው አለ። ሳናይ ነው ያመንነው እስከ ዛሬ። በጆሮአችን ጌታን መወለዱን፣ ጌታ መጠመቁን፣ ጌታ መሰቀሉን፣ መከራ ላይ መውደቁን በፊልም አይተናል። ቦታውን ግን አልረገጥንም። ሳናይ አምነን ነበር። ዛሬ ግን እግዚአብሔር ፈቅዶ መድኃኔዓለም ፈቅዶ በከመ ሰማዕነ ከመ አውሬነ በጆሮአችን የሰማነውን በዓይናችን ምን ልናደርግ ነው? አያስደስትም? ኢየሩሳሌም ወይ ብረሳሽ ቀኜ ትርሳ፣ ባላስታውስሽ ምላሴ ከትናጋዬ ትጣበቅ ነው ያሉት አባቶቻችን በስደት ሆነው። እነ ኤርሚያስ 46 ዓመት ተለይተዋት ያለቅሱ ነበር። ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርናሃ ለጽዮን። በባቢሎን ወንዞች ማዶ ሆነን ጽዮንን ባሰብን ጊዜ አለቀስን ያሉት። ኢየሩሳሌምን በማሰብ ብዙዎች አልቅሰዋል። ብዙ በገዳም ያሉ አባቶች እቦታህን ሳታስረግጠን አትግደለን ብለው 40 ዓመት በር ዘግተው ለምነው ነው ወደዚህ ቦታ የሚሄዱት። እኔና እናንተ ምን ልናይ መጣን? ምን ልንመለከት መጣን? ኢየሩሳሌም ወይ እግሮቻችን በአንቺ ረገጡ፣ በአንቺ ስፍራ እግሮቻችን ረገጡ። ተመልከቱ፣ እግሮቹ ለቆሙበት ስፍራ እንሰግዳለን ያለው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበትን ቦታ ልናይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ በከብቶች ግርግም አስቡ፣ በጨርቅ ጠቅልላ አድግና ላም ትንፋሽ የገበሩበት ቦታ ብርዷን ራሱ ልንቀምሳት ነው። ራሷ ብርዷ አለች። መላእክት የዘመሩበትን ቦታ እኮ በዓይናችን ልናይ ነው። ምን ልታይ ወደ ኢየሩሳሌም መጣችሁ? ጌታ ልታይ።
ይገርማቸዋል። ወተወሊዶ እግዚእነ ኢየሱስ ክርስቶስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ናሁ ሰብአ ሰገል መጹ እምብሔረ ጽባሕ። ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ይወለዳል ሲባል ከኢትዮጵያ ማንቱሲማ፣ በድዳስፋር፣ ሜልኮ የተባሉት ሰዎች ሰብአ ሰገል አይቴ ሀሎከ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ እያሉ 2 ዓመት ተጓዙ በእግራቸው። እየሰማችሁ ነው። 2 ዓመት ነው በእግራቸው የተጓዙት። 2 ዓመት ማንን ለማየት? ጌታን፣ ሕፃኑን ለማየት፣ ለድንግል ማርያም እጅ መንሻ ለማቅረብ፣ ወርቅ፣ ዕጣን፣ ከርቤ ለማቅረብ 2 ዓመት ሙሉ ተጓዙ። እኔና እናንተ ዛሬ ምን ልታዩ መጣችሁ ከተባለ 2 ዓመት ሰብአ ሰገል አንዱ ኢትዮጵያዊ ነው የተገበረለት ወርቅ ወርቅ አፌር ይባላል። ከአፋር የመጣ ወርቅ ነው ይላሉ አባቶቻችን። ተመልከቱ። ዛሬ ጀርመን ሀገር ስትሄዱ ዶም የሚባል ቦታ አለ። በዚያ ቦታ ላይ ያስጎበኟቸዋል። አንዱ ሰብአ ሰገል ኢትዮጵያዊ ነው፣ የእናንተ ዘር ነው ብለው ያሳዩቸዋል። መቃብሩም እኛ ጋር አለ ብለው ይተርኩላቸዋል። እኛንን ታሪክ የምናቃለው። እኔና እናንተ ሄደን የምንረግጠው ቦታ ቅዱስ ላሊበላ፣ ታላቁ አባት ላሊበላ ቤተ መቅደሱን ከመስራቱ በፊት በእግሩ ሄዶ የኢየሩሳሌምን ታላላቅ ቦታዎች ከተመለከተ በኋላ የአገሬ ሕዝብ ገንዘብ የለው፣ አውሬው ያስፈራል፣ መንገዱ ሩቅ ነው፣ ከሚሰቃይ የኢየሩሳሌምን እዚህ ልስራ ብሎ ዳግማዊ ኢየሩሳሌም ናት ላሊበላ። ያችን የሰራልን እንዲህ አይነት ቅን የሚያስብ ንጉሥ ነበረ። ወገኖቼ ኃጢአተኛ ሰው ይላል አጥ ሰው ላይከፍል ይበደራል ይላል። ይሄ ማለት ሌላ ይምሰላችሁ። አሁን ሁላችሁም አንድ ነገር ነው ያሰባችሁት አይደል? ያልከፈልኩትን ብድር ማነገረው እያላችሁ ነው አይደል? እኔ ግን ልል የፈለኩት ከእግዚአብሔር ዓይን ተበድረናል። አልተበደርንም? ይወስደዋል እኮ በሞት። ከእግዚአብሔር እጅ አልተበደርንም? ከእግዚአብሔር እግር አልተበደርንም? ይመለሳል እኮ አይደል በሞት። ታዲያ ያበደረንን እግር ቅዱስ ቦታ ልንረግጥበት ነው። ብድር መክፈል አይደል? አይደለም ወይ? የሰጠኸንን እግር እዚህ ቦታ ደርሰን ምን አድርገናል? ከፍለንሃል። እቦታዬን ረገጣችሁ ብሎ ደግሞ እኮ ቃል ኪዳን ይከፍላል። የሰጠንን እግር ኢየሩሳሌምን ስለረገጥን ቅዱሳት መካናትን ስለረገጥን ደግሞ ዋጋ ይሰጠናል፣ ወደ መንግስተ ሰማያት ያስገባናል። የሰጠንን ዓይን እስካሁን ክፉ ስናይበት ነበር። ዛሬ ግን ድንግል ማርያምን ልናይበት ነው። ደስ አይልም? ጌቴሴማኒ ልናይበት ነው። ገንዘው ሊቀብሯት ያመቻቹበትን ቦታ ልናይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሴፍና ኒቆዲሞስ ቅዱስ እግዚአብሔር ቅዱስ ኃያል ብለው በአዲስ በፍታ ገንዘው የቀበሩበትን ቦታ በዓይናችን ልናይ ነው። አይደንቅም? ተገብቶን ነው ይገባናል። አሁን እኛ ከሰራነው ኃጢአት ከሰራነው በደል አንጻር በከፈልነው ገንዘብ የሚታይ እኮ አይደለም። ዓይን ቢከለክለን በምን እናየው ነበር? እግር ቢከለክለን ብድሩን ቢወስድ ኖሮ በምን እንራመድ ነበረ? አሁን እኮ በእጃችን ልንዳስስ ነው። አባ ጎርጎርዮስ የሸዋ ሀገረ ስብከት ሊቀ ጳጳስ የተባሉ ትልቁ አባት ማኅበረ ቅዱሳንን የመሰረቱት አንድ የጻፉት መጽሐፍ ላይ ሳይገባኝ የቅዱስ ጊዮርጊስ አጽም ላይ ተንከባለልኩ አሉ። ልዳ እኮ ልንሄድ ነው። 3 ጊዜ ሞቶ 4 ጊዜ የቆሰለው ቅዱስ ጊዮርጊስ 7 አክሊል የወረደለትን አባት የተቀበረበትን መቃብር ልዳ ሄደን በእጃችን ዳሰን ባርከን ኦ ፍጡነ ረድኤት ለጽንዕ ወለድኩም ልንለው እኮ ነው። ምን ልታይ ወደ ምድረ በዳ መጣችሁ? ምን ልታይ ወደ ቃዴስ በርኔ መጣችሁ? ምን ልታይ ወደ ኢየሩሳሌም መጣችሁ? ምን ልታዩ ወደ ቃና ዘገሊላ ሄዳችሁ? ውሃ ወደ ወይን ጠጅ ሲለወጥ ኦ ወልድየ ወይንኪ አልቦሙ፣ ልጄ ወይ የወይን ጠጅ እኮ የላቸው አልቆባቸዋል፣ ቀይርላቸው ስትለው በተአምራት ውሃው ወደ ወይን ጠጅ የለወጠበትን ጋኑን በዓይናችሁ ታዩታላችሁ። ጋኑን የተለወጠውን ያንን ቅዱስ ስፍራ በዓይናችሁ ታዩታላችሁ። ይሄ መታደል አይደለም? እንኳን በቅንነት እንኳን በበጎነት እንኳን በፍቅር መታችሁ ቀርቶ ይገርማችኋል። አንድ ሴት ነበረች፣ በ12 ዓመቷ ጀምሮ ሴተኛ አዳሪ ነበረች። ይህቺ ሴት ምን አደረገች መሰላችሁ? ይደንቃችኋል። ኢየሩሳሌም እያሉ ሰዎች በመርከብ ሲሄዱ ይህቺ ሴት ጠጋ አለች ነው፣ ወዴት ነው የምትሄዱት አለች። ወደ ኢየሩሳሌም። ኢየሩሳሌም የት ነው? በዚህ 1 ሰዓት ይፈጃል፣ በመርከብ 5 ሰዓት ያስጉዛል አሏት። ከግብፅ እኮ ነው። መጨረሻ ላይ ልትገባ ስትል ገንዘብ ክፈይ አሏት። ገንዘብ የለኝም፣ ስጋዬን እየሸጥኩ ግን እሄዳለሁ፣ እንደፈለጋችሁ ተጠቀሙብኝ አለች። ሰዎች ወደ ጽድቅ እየሄዱ ኃጢአት ይሰራሉ። አሁን የእናንተም እንድንጠነቀቅ የሚያስፈልገው በጭቅጭቅ ከሄድን ቅስፈት ነው። በጠብ ከሄድን ቅስፈት ነው። በትምክህት ከሄድን ቅስፈት ነው። ጎረቤቶቻችንን ለማስቀናት የምንሄድ ከሆነ ቅስፈት ነው። እኔ ኢየሩሳሌም ደርሼ የመጣው ሰው ነኝ ብሎ ለመመካት አይደለም። በልባቸው ኢየሩሳሌም ሰማይት ያሉ ሰዎች አሉ። ውስተ ጽባሕ ነጽር ሲል እኮ ዲያቆኑ ወደ ምስራቅ ተመልከቱ ማለት ወደ ኢየሩሳሌም ተመልከቱ ማለት ነው። ቅዳሴ ስናስቀድስ እኮ በልቦናችን ወደ ቀራንዮ እየሄድን ነው። እኛ በእግራችን ሌላቸው ቅኖች ደግሞ በልቦናቸው ይሄዳሉ። በእውነት እገሌ ልጆቿ ኢየሩሳሌም ላኳት ለመባል የምትሄዱ ከሆነ አይጠቅምም። ተመልከቱ፣ ይህቺ ሴት ምን አለች? ኢየሩሳሌምን ለማየት ሰው የሚያወራለትን ቦታ ለመመልከት ጌታን ሳታውቀው ሄደች። ትገባች። ወንዶቹ እየተጫወቱባት ኃጢአት እየሰሩባት ኢየሩሳሌም ደረሰች። ይህቺ ሴት ከ12 ዓመት እስከ 18 ዓመት ሴተኛ አዳሪ ነበረች ብያቸዋለሁ። ልክ ኢየሩሳሌም ልትገባ ስትል እጅ ገፋት። እኛን ከመገፋት ያድነን። በእውነት ንስሐ ገብተን እንሂድ፣ ወደ ልቦናችን ተመልሰን እንሂድ። ይህቺ ሴት ተገፋች፣ ወደቀች። ወደ ኢየሩሳሌም መሄድ አልቻለች። ደርሳለች፣ ግን መግባት አልቻለችም። አንዳንዴ እንደርሳለን ግን መግባት አንችልም። እንደርሳለን ግን አይተናል እንላለን እንጂ ሳናይ ነው የምንመጣው። ያ እንዳይሆን ወገኖቼ ከካሜራ ይልቅ ዳዊታችንን እንያል። ከመዝናኛ ልብስ ይልቅ ወገኖቼ የጸሎት ልብሳችንን ለብሰን አምላኬ ሆይ ማረኝ፣ ቤተሰቦቻችንን ጠብቅልን፣ ለዓለም ሰላም ለኢትዮጵያ ሰላም እንጸልይ። ኢታሬኒ ሙስናሁ ለኢየሩሳሌም፣ የኢየሩሳሌምን ጥፋት አታሳየኝ ያለው እኮ ኢትዮጵያዊ አቤሜሌክ ነው። ነቢዩ ኤርሚያስን ከሽንት ቤት ከተውት ያወጣው ኢትዮጵያዊ ነው። ኢየሩሳሌም እኮ ደስ ይበላችሁ፣ በጣም እኮ የሚያስደስት ነገር ነው። ኢየሩሳሌም ማለት ራሱ መልከ ጼዴቅ የሳሌም ንጉሥ ኢትዮጵያዊ ነው። መጀመሪያ የከተማት። የሚገርማችሁ ዘአልቦቱ አብ አልቦቱ እናትም አባትም የለውም ተብሎ የተነገረለት፣ ዘአልቦቱ አብ ወእም ተብሎ የተነገረለት መልከ ጼዴቅ ወልዱ ለብሩክ ከሳቴ ብርሃን ተሳለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ነዋ በግዑ ለእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም ተብሎ የተነገረለት ክህነቱ እንደ መልከ ጼዴቅ ክህነት የጸና ኢትዮጵያዊ ነው። የካም ዘር ነው መልከ ጼዴቅ፣ የሳሌም ንጉሥ፣ የሰላም ንጉሥ። ኢየሩሳሌም ማለት የሰላም ሀገር ናት። የመሰረታት ደግሞ ማን ነው? አቤሜሌክ የተባለው ታላቁ አባት መልከ ጼዴቅ ነው። እኛ እኮ የምንሄደው ሀገራችን ነው። ንግስት ሳባ ሄዳ ርስት በገዛችበት በዴር ሱልጣን ነው እኮ የምናልፈው። ይገርማችኋል። ያ ቦታ ንግስት እሌኒ ቆፍራ መስቀሉን ያወጣችበት ያ ቦታ የኢትዮጵያ ርስት ነው። ይገርማችኋል። ጌቴሴማኒ እመቤታችን የቀበሩበት የገነዙበት ቦታ፣ ጌታ ይጸልይበት የነበረው ቦታ የኢትዮጵያ ርስት የነበረ ታላቅ ስፍራ ነው። እኛ በዛ አገር ርስት አለን። ከ7 በላይ አብያተ ክርስቲያናትና ገዳማት አሉ። ነገስታቱ ሳይቀሩ ትልቅ ስራ የሰሩበት ቦታ ነው። ምን ልታዩ ወደ ምድረ በዳ መጣችሁ? እስቲ ንገሩኝ። ምን ልታዩ መጣችሁ? ይህን ሁሉ ነገር ማየት አለባችሁ። ይቺ ሴት መጨረሻ እጅ ሲገፋት ሄደች። በኢየሩሳሌም በአፋ ሆነ 46 ዓመት ጸናች። ልብሷ አለቀ። አባ ዞሲማስ የተባለ መነኩሴ ሲደርስ ምን አለችው? እኔ የመጣሁት ከዚህ ቦታ ነው። 46 ዓመት በበረሃ ያኖረኝ ከኢየሩሳሌም አሽቀንጥሮ ጥሎኝ አበቃኝ፣ ለዚህ ጽድቅ አበቃኝ። በሆሳዕና ዕለት ቀድሳ አቁርበኝ አለችው። የሆሳዕና ዕለት ቀደሳ አቆረባት። በዓመቱ ሲሄድ ሞት አገኛት። ይገርማቸዋል። ዘማዊውን እንኳን ድንግል አድርጎ በብቃት ሕይወቱን የሚሰጥ አምላክ ነው። ይህቺ ሴት ማርያም ግብፃዊት ተብላ ታቦት ተቀርጾላት ግብፅ ቤተክርስቲያን ታከብራታለች። ገድሏና ታምሯ ሐይቅ እስጢፋኖስ ብትሄዱ በብራና ተጽፎ ታገኙታላችሁ። አስቡ፣ በክፋት እንኳን የሄደች ሴተኛ አዳሪ በቅት 46 ዓመት ዘግታ እንድትኖር ካደረገ እኔና እናንተ ለቁርባን ሄደን አይባርከንም? እኔና እናንተ ለአገልግሎት ሄደን አይባርከንም? እኔና እናንተ ታሪኩን ለማየት ሄደን አይባርከንም? አይቀድሰንም ወይ? ምን ልታዩ ወደ ምድረ በዳ መጣችሁ? እውነት አንድ ነገር ልንገራችሁ። በጉብኝታችን ወቅት የጎደለብንን ሳይሆን የሰጠንን እናስብ። አንዳንዴ ያነጫነጫል አገሩትን የአይሁድ ሀገር አለ አባሃሎት ብዝት ኃጢአት በየትበዝ ጸጋ እግዚአብሔር ይላል። ብዙ ኃጢአት ባለችበት የእግዚአብሔር ጸጋ በዛ ትበዛለች። የጽድቅ ሀገር ነው የምንላችሁ እኮ ገዳማቱ ጌታ የፈጸመውን አይተን እንጂ ህዝቡ እኮ አያምንም። ክፉ ህዝብ እኮ ነው ያለው። መስቀል ሲያዩ እኮ ይናደዳሉ። ስለዚህ ትንሽ ሆዳችን ሲጎል እንደው ያነጫነጫል። እንደው በቃ እርስ በርሳችሁ አትነጫነጩ፣ ተደጋገፉ። ሆድ ያስብሳል። አንዳንዴ ከቤተሰብ መራቅ እንዴ በዓልን ከቤተሰብ ውላችሁ ወጥታችሁ ውላችሁ ማታውቁ እናቶች ልክ የገና ዕለት እንደው ቤተሰብ እንትን ስትሉ ትንሽ በስጨትጨት ሊያደርግ ይችላል። ዮድ አቢሲኒያ ደግሞ ለዚህ ያኮራቸዋል። እዚህ ካለው በዓል ቤት ሙሉ ነገር ተጭኖ ነው የሚሄደው። የምትበሉት የምትጠጡት ልክ የኢትዮጵያውያን ምግብ ነው። አንዳንዴ እንጀራ ሌላ ቀን ማጣት የሚያነጫንጫቸው እናቶች አሉ። ይቺ እንጀራ እኮ እንዳሸሽ ተለምዳ አንድ ቀን ስትጎል በቃ ብስጭት ጉብኝት ሁሉ አይጥመንም፣ ደከመን እንቀመጥ የሚል ሰው ሁሉ አለ። ግን በመቻቻል በፍቅር መሆን አለበት። አንዳንድ የቤት አመል አላት። የት ይቀመጥ መሰላችሁ? ይዛችሁ የማትመጡትን ነገር ሲናገር ያላካተተ የቤት አመል ይቆለፍበት። ተረዳችሁ? ሌላ ሌላ አመል እኛ ልጆቻችሁ ስለሆንን እንችላለን። የሻይ የቡና አመል ካለ እዛው እናመቻቻለን። ሌላ ይሄ ነጭ ነጭ የሚያደርገንን ነገር ደግሞ ቆልፈንበት ለምን እንስራችንን ጥለን ድሪታችንን አውርደን ነው መምጣት ያለው። ቀለል ብሎ እናንተ ሸክማችሁ የከበዳችሁ ወደ እኔ ነው አይደል ያለው? ሸክም አራግፎ ነው መምጣት። እየተረዳችሁኝ ነው? አንዳንዴ ደግሞ እኛ ስቅይት የሚያደርጉን እናቶች ከልጅ አገናኘኝ እባክህ ለአንዴ እሺ ብለን እናገናኛቸዋለን። አረ እንደው የእህቴ ልጅ ወልዳለች እና አንዴ ደውልልኝ ይላሉ። ስራችን ሁሉም በቃ ማስደወል፣ ስልክ ቤት ቴሌ የምንሆንበት ጊዜ አለ። ስለዚህ እስቲ ጸልዩላቸው፣ አስደውሉላቸው። እሺ እውነቴን ነው የምነግራቸው። እግዚአብሔር ባሉበት በሰላም አይጠብቃቸው አይጠብቃቸውም ወይ? አዎ። ስለዚህ ከ plane ጀምሮ አብረን ስለምንሄድ አብረን ስለምንጓዝ ወንድም የወንድሙ ሸክም መሸከም አለበት። ፍቅር መኖር አለበት። በዚህ ለገበያው ለምናምኑ አይደለም የምንሄደው ወገኖች፣ የስጋ ገበያ አይደለም። የኢየሩሳሌም ጉዞ የምን ገበያ ነው? የነፍስ። እየሰማችሁ ነው? አዎ። ስሟ ስንቅ ነው እመቤቴ ብሎ እየዘመረ ከታች ደግሞ ጭኮ ቢላ። አሁን ባለፈው አንድ እናት አስያዙ። የእስራኤል መንግስት በቃ ከቦ ያዘን። ምንድን ነው ሲባል የጭኮ መቁረጫ ቢላ ቦርሳቸው ውስጥ ይዘዋል። ሰው ሊቆርጡበት መስሏቸው ያዙን፣ ተያዝን እና እንዲሁ የምግቡን ነገር ተዉት፣ የስጋውን ነገር ተዉት። ተረዳችሁ? እመቤታችን ስንቅ አትሆነንም? እስራኤል እኮ ከግብፅ ወጥተው ወደ ምድረ ርስት ሲገቡ ይገርማቸዋል። መና ከሰማይ እያወረደላቸው ትኩስ ትኩስ ምግብ ነበር የሚያበላቸው። የሚገርማቸው እስራኤል የምግብ ሀገር ናት። አይን አዋጅ ይሆንባቸዋል። እንደው በምግብ አትጎዱም፣ አይዟችሁ። ዋናው ግን ነፍሳችሁን ለማጠርቃት ነው መሄድ። እግዚአብሔር ካልፈቀደ ገንዘብ ስላለ ይኬዳል፣ ስለታሰበ ይደረሳል። ብዙ ነገስታት አስበው የሚገርማችሁ ገንዘባቸውን ልከው የመቃብር ስፍራ ከሰሩ በኋላ አፈሯን አልቀመሷት። ሄደው ለመሳለም መኖሪያ ካደላደሉ በኋላ ሞት ቀድሟቸዋል። እኔና እናንተን ግን ፈቀደልን እግዚአብሔር። አሁንም ፈቃዱን አያናውጽብን። እስካሰብናት ቀንና ሰዓት ድረስ በሰላም በፍቅር ያድርሰን። ወደ ርስታችን እንድንሄድ የረዳን አምላክ ስሙ የተመሰገነ ይሁን። ወንድማችን ዘማሪ ብርሃኑ አንድ መዝሙር ይዘምርልንና
እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ።
በጉዟችሁ ላይ ምንም አይነት እንከን ችግር እንዳያጋጥም የተቻለውን ሁሉ ጥረት እናደርጋለን፣ እያደረግን ነው። በተለይ የመጀመሪያ ጉዟችሁ ለሚሆነው በቂ ትምህርትና እውቀት ሊሰጡ የሚችሉ መምህራን አዘጋጅተናል። እዛ አካባቢ የሚያስጎበኙን በቋንቋ እኛን የማይመስሉ ነገር ግን በእኛ ሰዎች ያንን ነገር በደንብ በተብራራ መልኩ ይገለጻል። መዘምራን አሉ። ቅድም ስራ አስኪያጁ በዝርዝር አቅርቦታል እና ምንም አይነት የግል ወጪ ካልሆነ በስተቀር ሁሉም ነገር እናሟላለን፣ እናዘጋጃለን። ከካሜራማን ጀምሮ መዘምራንም መምህራንም በበቂ ሁኔታ አዘጋጅተናል። እንግዲህ እግዚአብሔር በቁጥር ሳያጎለን ወደ ተመኘንበት ወደ ቅዱስ ስፍራ አድርሶ እንዲመልስልን የአባቶቻችን አምላክ እግዚአብሔር በሰላም አድርሶ እንዲመልስልን ፍቃድ ይሆንልን።
አንደኛ ቀን ረቡዕ ታህሳስ 26 ከምሽቱ 1 ሰዓት ተጓዥ ምዕመናን በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለጉዞ የሚያስፈልጋቸውን ስርዓት በመፈጸም እስራኤል ቴልአቪቭ ወደሚወስዳቸው የኢትዮጵያ አየር መንገድ አውሮፕላን አመሩ። ወደ እኩለ ሌሊት የተነሳው አውሮፕላንም ሐሙስ ንጋት ላይ የእስራኤል ቴልአቪቭ ቤንጎሪዮን አየር ማረፊያ ደረሰ። ሁለተኛ ቀን ሐሙስ ታህሳስ 27 ተጓዥ ምዕመናን ተገቢውን የኢሚግሬሽን ስርዓት በመፈጸም በተዘጋጁላቸው አውቶቡሶች ሆነው ከቴልአቪቭ ከተማ ወደ ኢየሩሳሌም ከተማ አቀኑ።
አሁን የምንሄደው ወደ ደብረ ገነት ቅድስት ኪዳነ ምሕረት ነው። ደብረ ገነት ቅድስት ኪዳነ ምሕረት ካሉን ሰባት አብያተ ክርስቲያናት መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእኛ ማለት ነው አንዱ ርስታችን በአፄ ዮሐንስ ዘመነ መንግስት ተጀመረ። ከዛ በኋላ አፄ ሚኒሊክ እንዲጠናቀቅ አደረጉት። ትልቅ ገዳማችን ነው። እንግዶች ሲመጡ የሚያርፉበት guest house ያለበት መቅደሱ ራሱ ልክ እንደኛ አገር በጣም የሚያምር ነው። በዚህ ርስታችን ላይ ብዙ ነገስታት እንግዲህ መባ ልከው በተማጽኖና በልመና የቆዩበት ነው። ይሄ ቦታ ይታያቸዋል። Ethiopian Church ይላል።
ደብረ ገነት ኪዳነ ምሕረት ገዳም ጸሎት አደረጉ። በመቀጠልም ጉብኝታቸውን በደብረ ዘይት ተራራ በመጀመር የኢየሩሳሌም ከተማን በሙሉ በሚያሳየው በደብረ ዘይት ተራራ ከወደ ምስራቅ በመሆን ከጥሩ ማብራሪያ ጋር በርቀት የሰለሞን ቤተ መቅደስንና ጌታችን የመስቀሉን ጉዞ ያደረገባቸው ከታች የሚገኘውን የቄድሮን ሸለቆ የነቢያት የመቃብር ቦታን ጨምሮ የጥንቷን የኢየሩሳሌም ከተማ በደንብ በሚታይ ሁኔታ ጎበኙ።